በሶማሊያ በሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መደረጓን የተነገረው ኢትዮጵያ አልሸባብን በማዳከም ተግባሯ እንደምትቀጥል አስታውቃለች። የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደሚቀጥል የተናገሩት ሐሙስ ህዳር 5 ቀን ከጋዜጠኞች ላቀረበላቸው ጥያቄ ምላሽ በሰጡበት ወቅት ነው። አምባሳደሩ ሲናገሩ አልሸባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ እስኪደርስ እንደዚሁም እስካሁን የተዘመተው እንደዚሁም ድሎቹ እንዳይቀለበሱ አልሸባብን በማዳከም እየተሰሩ ያሉ ወሳኝ ስራዎች በማንኛውም መንገድ ማስቀጠል ዋነኛው ዓላማችን ነው ሲሉ ተደምጠዋል። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍ እንደዚሁም ደግሞ የማረጋጋት ተልዕኮ እንዳይካተት መደረጉን አስመልክቶ የመንግስታቱ አቋም ምን እንደሆነ ከጋዜጠኞች ለጠየቁት ጥያቄ ቃል አቀባዩ ቀጥተኛ የሆነ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥላለች ሲሉ ነው ምላሽ የሰጡትም። ሆኖም ከዚህ ቀደም ከአትሚስ በኋላ የሚሰማራው ኃይል የኢትዮጵያ ሰራዊት አይካተትም መባሉን አስመልክቶ ቢቢሲ የውጭ ጉዳይ ሚኒስትሩን የቀድሞውን ቃል አቀባይ አምባሳደር ነቢያት ተድላን በጠየቀበት ወቅት ለእኛ ቀላል ነው፣ ኃይላችንን ስበን